ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በነገራችን ላይ ውዶችዬ ብዙ ጊዜ የሆነ እንትን ስል ስብሓንአላህ የሆነ ነገር ስራ ስሰራ ወይም ደግሞ ቪዲዮ ስቀርጽላችሁ እኔ በተግባር እየኖርኩ ነው፣ እያስመሰልኩ ምናምን እንዳይመስላችሁ። እና ያው እንግዲህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። የሚገርመው ዛሬ በነገራችን ላይ ይሄ በሬ ይዋጋልና ስብሓንአላህ ዛሬ እንግዲህ አንድ comment አይቼ ነው የመጣሁና የሚገርመው እነዚህን ከብቶች እንደምታዩቸው እኔ ነኝ ያመጣኋቸው ያሰርኳቸው ማለት ነውና ይሄኛው በጣም ስለሚረብሽ አስሬ ነው እንትን የምለውና ይሄ ደግሞ ያው አይረብሽም። እንዲሁም ደግሞ ታስረው የሚውሉ ከብቶች ብዙ ጊዜ ይሮጣሉ። ለዛም ነውና ኢንሻአላህ እንደዚህ የሆነ ቪዲዮ ስሰራላችሁ አንደኛ እናንተ እንድትዝናኑ፣ ሁለተኛ ትዝታ፣ ሶስተኛ የገጠር ኑሮ እንደዚህ እንደሆነ፣ አራተኛ ደግሞ ብዙዎቻችን የገጠር ልጆች ነን። ብዙዎቻችን ደግሞ የድሃ ማህበረሰብ ልጆች ነን። ብዙዎቻችን ደግሞ ቤተሰቦቻችን የሚኖሩት ገጠር ላይ ነው። የብዙዎች እህቶች ግን ያው አንዳንድ ሰዎች ለወሬ ማለት ነው ከተማ ምናምን እንመስላለን፣ ውሸታሞች ናቸው። የምሬን ነው የምላችሁ። በነገራችን ላይ እስኪ አንዴ ከብት ልመልስ እና ያው እንግዲህ ማለቴ ምን ልላችሁ ፈልጌ ነው፣ እንደዚህ አይነት ኑሮ ስትኖሩ ለራሳችሁ ስትሉ ሳይሆን የሆነ ነገር እንደሚከፈላችሁ ነገር ውስጣችሁን አሳምናችሁ ነውና አንድ comment አይቼ ነው። ብዙ ጊዜ comment መጥፎ መጥፎ comment ኦች ይኮመታልና እኔ አላወጣም ማለት ለምን መሰላችሁ? አንደኛ እኔ ያ comment ለእኔ ይገባኛል ወይ፣ ሁለተኛ እውነት እኔ ነኝ ወይ፣ ሶስተኛ ደግሞ ለተራ ነገር ዋጋ አልሰጠውም። ተራን ነገር ማለቴ የላችሁ ቆሻሻን ነገር ጥላችሁት ነው የምትሄዱ። እንግዲህ እኮ አስሬዋለሁ ግን ይወጋኛል እያልኩኝ ትንሽ እፈራለሁ። እና ለዛ ስለሆነ እኔ ብዙ comment አንዳንድ comment ሲታይ ድንግጥ ብዬ የሆነ ወይ አጠፋዋለሁ ወይ ተወት አደርገዋለሁ ወይ ምናምን በቃ የሆነ እንትን እላለሁ። እዚህ ጋር ግን ዛሬ ግን አንድ comment አየሁና አጠፋችው ልጅቷ፣ ማለት ስሙ ሰሚራ ይላል የሚገርመውና አላኩል ያህል ለእህቴ ነው ኢንሻአላህ የኔ ቆንጆ ቪዲዮ ምሰራልሽ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያርጋት። እንደምታየው እኔ ይሄ እዚህ ጋር የምኖረው አታካብጅ ላልሽው እያካበድኩ አይደለም፣ ወላሂ ምሬን ነው እያካበድኩ አይደለም፣ አላካብድም። አንደኛ፣ ሁለተኛ እናትና አባትሽን ከሽርክ መጀመሪያ አውጫቸው። አንቺ ጉረኛ አትደስኩሪ ማናቅሽ ነሽ እንዴ ምናምን ነገር ነውና ብዙ ብዙ comment አለው፣ በጣም ያስጠላ comment። አላኩል ያህል እኔ ስኬት ነኝ። ስኬትን ማያውቃት የለም። በተግባር ነው የምትኖረው። ሳውዲ አረቢያ ላይም ስትኖር ዛሬ ላይም ይሄው አልሐምዱሊላህ። እና እናትና አባትሽን ከሽርክ አውጪ ያልሽኝ እናትና አባቴ ሽርክ አይሰሩም። አልሐምዱሊላህ ረብል ዓለሚን አምስት ወቅት ሶላት የሚሰግዱ ናቸው። ገበሬ ናቸው። ገበሬ ሰው ደግሞ ሀላል ነገር ነው የሚበላ። የሚገርመው ነገር ስብሃንአላህ ይሄ አሁን ያለሁበት ቦታ የወንድሙ ነው። ይሄንን ወይኔ በሉ ቢባላ ይቅርታ፣ ያው ቁሜ ላውራችሁ ኢንሻአላህ። እና ይሄ የምታዩት ወንድማማቾች ተከፋፍለውት ነው። እና ከዚህ ነገር ላይ ማለት ነው ለምሳሌ ይሄ በቆሎ ነው የተዘራ። አንድ አንድ ራስ ራሱ ተሳስተን ከተጠቀምን እንገደላለን። በቃ የሱ ሀቅ ያልሆነን ነገር አይነካም። ወላሂ ነው የምላችሁ። እና ምን ልልሽ ፈልጌ ነው ማናቅሽ ነን ወይ ታልሽ ደግሞ በደንብ የምታውቂ ከሆነ አልሐምዱሊላህ ከኔ ብዙ ነገር ትማሪያለሽ። ከኔ ብዙ ጥበቦችን ትወስጃለሽ። ከቤተሰብ ጋር እንዴት መኖር እንዳለብሽ፣ ለቤተሰብ እንዴት ማዘን እንዳለብሽ፣ ቤተሰብን እንዴት መንከባከብ እንዳለብሽ፣ ቤተሰብን እንዴት መርዳት እንዳለብሽ። ሴት ልጅ ከብት አትጠብቅም፣ ግን እኔ የእናት የአባቴ ስለሆነ እጠብቃለሁ። አልሐምዱሊላህ። ወላሂ በጣም ከባባድ ንግግሮች አሉትና የሚገርመው አጥፍተዋለች፣ ልለጥፈው ነበርና ምን ልላችሁ ፈልጌ ነው ያኔ አንዳንዴ ዝም ስትሉ ለካ ሰዎች የሆነ እዛ ቦታ ላይ ያላችሁ ይመስላችኋልና ገበሬ ደግሞ ሀላል ነገር ነው የሚበላ፣ ያዘምራል። አላህ የሰጠውን ግማሹን ይሸጣል፣ ግማሹን ይበላል። አልሐምዱሊላህ ረብል ዓለሚን። ከሽርክ አውጫቸው ላልሺ ደግሞ ኢንሻአላህ እኛ የኔ ቤተሰቦች ሽርክ አይሰሩም። አልሐምዱሊላህ አላህን በቻሉት ያመልካሉ። እንግዲህ ያው የገበሬ ስራ አመቱን ሙሉ መጀመሪያ እርሻ አለ፣ ከዛ አረም አለ፣ ከዛ አጨዳ አለ፣ ከዛ ይወቃሉ። ምናልባት በጣም ይችል ጥጃ አንተ እየረበሸችኝ ነው። ነይ ቦስ ነይ። ወላሂ ሰንበሌጡ ለክዳን ስለሚፈለግ እንትን እያለችው ነውና ለዛ ነው። ነይ ቦስ ኢንሻአላህ። እስኪ አሁን እዚህ ዘና ብዬ ላውራችሁ እንደዚህ ማለት ነውና አልሐምዱሊላህ ረብል ዓለሚን። በቻልኩት ደግሞ እነሱን ከመርዳቴ ዲኑን ደግሞ ለማስረዳት ሁሌ እሞክራለሁ። አልሐምዱሊላህ ይሄን ያህል ደግሞ የገጠር ሰው አንድ ነገር አለ። የገጠር ሰው አላህን ይወዳል፣ ነብዩን ይወዳል ሰለላሁ ዐለይሂ ወሰለም። ግን ትልልቅ ሰዎችን ያከብራል። ከምንም በላይ ታላላቅ ነው። አንዴ ነው። ሁለተኛ ደግሞ የገጠር ሰው ብዙ ጊዜ ውስጡን የሚያሳምነው ነገር አለ። ምንድነው ካላችሁ፣ ለምሳሌ በሀገራችን ላይ እዚህ የምንኖርበት ላይ ሀገር ላይ መስጂድ አለ። እዛ መስጂድ ላይ አቅሪ አለ። ያ የሚያቀራውን ሰውዬ ሲቸግራቸው ወይም ደግሞ የሆነ ነገር ባላቸው ነገር ቁርስም ይሁን ቡና ይዘው ሂደው፣ ከቻሉም ደግሞ እንግዲህ ያው ጫት ይዘው ሂደው ጀባ ይላሉ። የዛኔ ከኔ ይልቅ ያ የመስጊዱ ኢማም አባቴ፣ ወንድሜ፣ አጎቴ ይሄ ነገር እኮ ትክክል አይደለም፣ በኢስላም አይፈቀድም ብሎ ቢለው፣ የገጠርን ሰዎች ብሎ ቢሏቸው እርግፍ አድርገው ይተውታል። ግን እዛ መሀል ላይ እኔ ገብቼ አሻሻ ገዳይ ብል የሆነ ዱር ገብቶ ዋይ ዋይ እንደዛ ነው የሚሆነውና ምን ልልሽ ፈልጌ ነው ከጫትም ማውጫቸው ስላልሽኝ ነውና በነገራችን ላይ ትተውትስ እንደው እንዴት ታውቂያለሽ? ምን አይነት ባህሪያቸውስ እንዴት ታውቂያለሽ? እማናቅሽ ነን ወይ ታልሽ ደግሞ በ comment መጠሽ ከምትልከሰከሽ በውስጥ ብትመጭና ብትመክሪኝ በጣም አሪፍ ነበርና እኔም አንቺም ተግባብተን ያለውን ነገር ምናልባት እኔ ለአንቺ አስፈላጊ ነኝ፣ አንቺ ደግሞ ለእኔ አስፈላጊ ልትሆኝ ስለምትችይና አትጀብጂ፣ አትጎረሪ፣ አትደስኩሪ ምናምን ነገር ስላየሁኝ ነውና እኔ እንደዛ አይደለም። አልሐምዱሊላህ በተቻልኩት የአቅሜን የማላረገው ነገር የለኝም፣ ማልሰራው ነገር የለኝም። አልሐምዱሊላህ እኔ ሳውዲ አረቢያ ወይም ውጭ ሀገር ኖሬያለሁ ብዬ እንትን እምል ሰው አይደለሁም። አልሐምዱሊላህ ማለቴ በተቻለኝ ማድረግ ያለብኝን ሁሉ አረጋለሁ። ከማድረግ ወደ ኋላ አልልም። ባረከላሁ ፊኩም፣ አላህ ይጠብቃችሁ ውዶችዬ። እንደዚህ እንድናገር ያረገኝ ምን መሰላችሁ? እህታችን እኔ እንጃ ማን እንደሆነች አላውቅም፣ ግን የኮመተችው comment በጣም ስለሚያስጠላ ነው። ሌላ ሰውም እንደዚህ ምን ሆነሽ ነው ከቤተሰብ ጋር የምትቀመጭ ያለኝ ሰውም አለ። እንዴ ምን ለማለት ፈልጎ ነው ብዬ እኔም ዝም ነው ያልኩ። ሌላም አለ ብቻ እንዴት እንደዚህ ታደርጊያለሽ፣ እኔ እንደዚህ ትሰሪያለሽ ምናምን ነገር አለ እና ይሄ የራሴ ነው፣ የራሴ ማንነቴ ነው። በነገራችን ላይ አይደለም ገጠር ላይ፣ በነገራችን ላይ ይሄ የምታዩት መሬት ማለት ነው ሰላት ታጥባችሁ ብትሰግዱ ያሰግዳል። ማሳያችሁ ይሄ አፈር አያችሁ፣ ውሃ የሌለ ሰው ተየሙም በዚህ መጠቀም ይችላል። ወላሂ ምሬ ነው። ገጠር ላይ ሽንት ቤት አለ፣ ንጹህ ነው። በቃ የትም አሁን እኔ እዚህ መሬት ነው ቁጭ ብል በቃ ንጹህ ነው። ገባችሁ? እዚህ ጋር ምኑ ነው የሚለያችሁ መሰለኝ ከተማና ገጠር። እንደውም ከተማ ስትሄዱ ቡለክ ለቡለክ ብትሄዱ በቃ ሰው ማለት ነው እቃ ያጥብና ውሃ የት ይደፋል መሰላችሁ? አስፓልት ላይ የሆነ መንገድ አለ ውሃ የሚሄድበት በዛ ላይ እና ሽታው እንዲህ አያስቀርባችሁም። ከተማ ሄዳችሁ እንደው በሽታ ነው ገዝታችሁ የምትመጡ። እና አንዳንዴ እህቶች የሆነ አጓጉል ንግግር ስልጣኔ ይመስለናል። አይደለም። ስልጣኔ ማለት በራስ confidence መኖር፣ ራስን መሆን፣ እንደምታዩት መርዳት ያለባችሁን መርዳት፣ በዝምድና ሊሆን ይችላል፣ በገንዘብ፣ በጉልበት፣ በብዙ ነገር። እንደዛ አይነት ሰው ነው ለእኔ ትልቅ ሰውና ጎበዝ ሰው ማለት ነውና ከንግግራችሁ ቆጠብ ብትሉ የተሻለ ነው። ትችት ምናምን እና በቤተሰቤ ደግሞ የሚመጣ ሰው ደግሞ በጣም በአይን የመጣ ኸጥ አህመር ናቸው፣ በጣም ከምላችሁ በላይ። ለዛ ነው ውዶችዬ ቤተሰብን አክብሩ።
ቤተሰብ የሆነ ቢበድላችሁም በጣም ቢያስከፋችሁም ሚስጥራችሁን አውጣችሁ አውጥታችሁ አትልቀቁ ምለው ለዛ ነው። ክብር ከቤተሰብ ይጀምራል ብላ ያለችኝ አንድ እህት አለች። እውነትሽን ነው ወላሂ ጀዛኪላሁ ኸይረን። ለአንቺ ትልቅ እንትን አለኝ። ለምን እነሱን መዳፈር ስትጀምሩ ማንም ቢያከብራችሁ የሆነ ቀን ላይ ባዶ ናችሁ። የምር ነው የምላችሁ። ገንዘብ ይገኛል እንደ ሀቅ፣ ሰው ግን አይገኝም። እና ለሰው ክብር፣ ለሰው ዋጋ፣ ለሰው ማንነት ምናምን ትንሽ ዋጋ ስጡና ለዛ ነው ውዶችዬ። ያው እህቴ የኔ ቆንጆ ወላሂ ጀዛኪላሁ ኸይረን እንዲህ እንዳናገር ያደረግሽኝ አንቺ ነሽ። ላወጣው አልፈለኩም ነበር ግን በውስጥ ላናግርሽ ፈልጌ ራሱ ማንነትሽን አጣሁት። እኔ ማን እንደሆንሽ አላቅም። ምታውቂ ትሆን አልሐምዱሊላህ ደስ ይለኛል። ወላሂ እውነቴ ነው። ነይና እንደውም ጋብዝሻለሁ የምትፈልጊውን ነገር ያለውን ቤት ያፈራውን ማለት ነው። እንግዲህ የሌለ ነገር አምጪ ብትይኝ አላገኘውም፣ ግን ኢንሻአላህ የሆነ ሌላ ነገር ካልጠየቅሽኝ ማለቴ ቤት የሌለ ነገር ካልጠየቅሽኝ ብዙ ነገር አለ። አልሐምዱሊላህ አላህ የሰጠንና ራሳችሁን ሁኑ እሺ ውዶችዬ፣ በራስ መተማመን ኑራችሁ። በነገራችን ላይ ይህች ነገር ምንድን ናት? አንዳንድ እህቶች እኮ የሆነ ይሄ ነገር ራሱ እንደ እንትን ይመስላችኋል። ያው እንትን ስራ ላይ ስንሆን የሆነ ነገር ይኖራል። በነገራችን ላይ የነጃሳ ነገር አይደለም ሳየው ምን ሳደርግ እንደሆነ አላውቅም። የሆነ እንትን ነገር ነክቶኛል እና ብቻ ምን ልላችሁ ፈልጌ ነው፣ ከራሳችሁ ህይወት ጋር ኑሩ እሺ ውዶችዬ። አለባብሰው ቢያርሱት ተመልሶ ማረም እንዳይሆንባችሁ።